ሃሌሉያ ሃሌሉያ። እግዚአብሔር አምላክ ለሙሴ እንደዚህ ብሎ ተናገረው። በግብፅ ያለውን የሕዝቤን መከራ ፈጽሜ አይቼ ተመልክቻለሁና ላድናቸውም ዘንድ ወርጃለሁ አለ። ሃሌሉያ። እግዚአብሔር ያንተን ጉዳይ ከሰማይ ተመልክቶታል። እግዚአብሔር ያንቺን ጉዳይ ከሰማይ ተመልክቶታል። መመልከት ብቻ ሳይሆን መፍትሄ ሊሰጠው ደግሞ ወርዷል። ሃሌሉያ። መፍትሄ ሊሰጠው እግዚአብሔር መጥቷል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ነገር ግን የእስራኤል ልጆች ከከባዱ ስራ ከሰውነታቸው መጨነቅ የተነሳ እግዚአብሔርንም የአባቶቻቸውንም አምላክ ረስተው ስለነበረ እግዚአብሔር ማን ነው ቢሉኝ ማን ልበላቸው አለ። እግዚአብሔር እንደዚህ አለ፣ ያለና የሚኖር። ሃሌሉያ። አምላካችን እግዚአብሔር ምንም ነገር ሳይኖር የነበረ አምላክ ነው። ሁሉን ነገር ደግሞ ካለመኖር ወደ መኖር ያመጣ ጌታ ስሙ ለዘላለም የተባረከ ይሁን። ሁሉ ነገር ሲጠቀለል ደግሞ ጸንቶ የሚኖር ጌታ የተባረከ ይሁን። ያለህና የነበርክ ወደፊትም የምትኖር አልፋና ኦሜጋ ሁሉንም የምትገዛ ጌታ አምላካችን ልዑል እግዚአብሔር ሆይ እናመሰግናለን። በዚህ ማለዳ ክብር ላንተ እንሰጣለን። ለዘላለም ላለህ ለነበርክ ለታረድከው ከነገድና ከቋንቋ ሰዎችን ሁሉ ለዋጀ ለቅዱስ ጌታ ለኢየሱስ ክብር እንሰጣለን። ክብር ከዘላለም እስከ ዘላለም ላንተ ይሆን። በሰማይና በምድር ከምድር በታች ክብር ከዘላለም እስከ ዘላለም ላንተ ይሆን። ክብርህን የሚጋፋ የጨለማ ሥራ የወደቀ ይሆን። በጌታ በኢየሱስ ስም የተመታ ይሆን። ላንተ የሚሆነውን ክብር ላንተ የሚሆነው አምልኮ የሚጋፋ የሚቀናቀን የጨለማ ኃይል የጥልቁ መልአክ በኢየሱስ ስም የተገለበጠ ይሆን። የጨለማው ስልጣን ከማዘዣ ከፍታው ላይ የወደቀ ይሆን። በኢየሱስ ስም የወደቀ ይሆን። ዛሬ በእኛ ላይ ሰማያት የተከፈተ ይሆን። የአምልኮ መንፈስ በላያችን ላይ ይምጣ። የእግዚአብሔርም ቃል ወደኛ ይድረስ። የጨለማው ኃይል የአየሩ ላይ አለቃ እግዚአብሔር ሆይ በስምህ ስልጣን የተመታ ይሆን። በስምህ ስልጣን የተመታ ይሆን። አምልኮ ይቅለለን። የእግዚአብሔር ቃል በስልጣን ወደኛ ይምጣ። ሰማያት በላያችን ላይ ይከፈቱ። እግዚአብሔር ሆይ በእሳትህ ንካን፣ በመንፈስህ ንካን። ጌታ ሆይ ጸልያለሁ። Spirit of depression ከሰዎች ላይ የተነሳ ይሆን። Depressed የሆኑ ሰዎች ነፃ ይውጡ። የተጨቆኑ ሰዎች ነፃ ይውጡ። የታሰሩ ሰዎች ይፈቱ። እነሆ ሰው ሁሉ እግዚአብሔር በዚህ አለ ይበል። ጌታ የዘላለም አምላክ ሰዎችን ሁሉ ንካቸው። ጌታ ሆይ አንተ ትልቅ ነህ። ዛሬ ቃልህ በስልጣን ወደ እኛ ይምጣ። ነፃ በማውጣት ጉልበት ወደ እኛ ይምጣ። በማዳን ጉልበት፣ በመርዳት ጉልበት የቃልህ ስልጣን ወደ እኛ ይምጣ። እናመሰግንሃለን። ቀሪ ጊዜያችንን እና ቆይታችንን በስምህ ባርክልን። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ያለው ሰው፣ እግዚአብሔር የሚናገረው ሰው ምስጉን ነው ወይም ብፁዕ ነው ወይም ደግሞ ብሩክ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የእግዚአብሔርን ቃል ወደ ዘፍጥረት መጽሐፍ ምዕራፍ 21 ላይ ሄደን ከቁጥር 8 ጀምረን አውጥተን እናነባለን። በጌታ ስም ተከታተሉኝ። ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃም ይስሐቅ ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ሳራንም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምንም ይህች ባሪያ ከነ ልጇ አሳድድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን አለው፣ ስለ ባሪያና ስለ ብላቴናው አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ፣ በይስሐቅም ዘር ይጠራልሃልና። የባሪያይቱንም ልጅ ደግሞ ሕዝብ አደርገዋለሁ ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራውንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻው አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤ ምድረ በዳ ተቅበዘበዘች። ውሃም ከአቁማዳው አለቀ። ብላቴናውንም ከአንድ ቁጥቋጦ በታች ጣለችው። እርሷም ሄደች፣ ብላቴናው ሲሞት አልየው ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች፣ ፊት ለፊቱም ተቀመጠች። ቃሏንም አሰምታ አለቀሰች። ከእግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔርም መልአክ አጋርን እንዲህ ሲል ጠራት ከሰማይ። ክብር ለእግዚአብሔር ይሁን። አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ ላይ አጽኚው፣ ትልቅ ሕዝብ አደርገዋለሁና። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓዶችንም አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች። እግዚአብሔርም ከብላቴናው ጋር ነበረ፣ አደገም፣ በምድረ በዳም ተቀመጠ። እናቱም ከምድረ ግብፅ ሚስት ወሰደችለት ይላል። እግዚአብሔር የተመሰገነ ይሁን። በዚህ ክፍል ውስጥ ይሄ ታሪክ የሚነግረን በጣም አስገራሚ ነገር አለው። ታሪክን በታሪክነቱ እንደተቀመጠ ይሆንና እግዚአብሔር ግን በዚህ ታሪክ ውስጥ በእነዚህ ጊዜያቶች ለእኛ የሚያስተላልፈው መልእክት አለው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር በዚህ በቁጥር 19 ላይ በጣም የሚገርም ነገር ይናገራል። እግዚአብሔርም ዓይኗን ምን አደረገላት ይላል? እስቲ ከፈተላት በሉ። እግዚአብሔርም ዓይኗን ከፈተላት ይላል። የሚገርም ነገር ነው። በዚህ ዓመት እግዚአብሔር በእኛ ላይ እየተናገረ ያለው፣ መንፈስ ቅዱስ በእኛ ላይ እያወጀ ያለው ነገር supernatural blessing ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ supernatural blessing ደግሞ ብዙ ሰዎችን እየተገናኛቸው ነው፣ እያገኛቸው ነው፣ ወደ እነሱ እየመጣ ነው ያለው። ክብር ለእግዚአብሔር ይሁን። Because እግዚአብሔር የተናገረውን አይፈጽመውምን? ያለውንስ አያደርገውምን? ተብሎ ተጽፏል። እግዚአብሔር የበጀት እጥረት የለበትም። እግዚአብሔር የአቅም እጥረት የለበትም። ጌታ የተመሰገነ ይሁን። እግዚአብሔር አደርጋለሁ ያለውን ነገር ያደርገዋል። እሱ እግዚአብሔር ስለሆነ ሲያደርገው ደግሞ ከምንም ነገር ከዜሮ ከባዶ ተነስቶ ያደርገዋል። Because እሱ የሌለውን እንዳለ አድርጎ የሚጠራ አምላክ ነው። ስለዚህ እግዚአብሔርን ማመን ስትጀምሩ ወደ ግራ፣ ወደ ቀኝ፣ ወደ ኋላ ምናምን እያያችሁ፣ ሁኔታ እያያችሁ አይደለም የምታምኑት። እግዚአብሔር አምላክ የሌለውን ነገር እንዳለ አድርጎ የሚጠራ አምላክ ነው። እኔ ይገርመኛል። መጽሐፍ ቅዱስ ሲናገር ስለ አብርሃም በሮሜ መልእክት ምዕራፍ 4 ላይ ሙት መሆኑን የሆነውን የራሱን ስጋና እንደ ሙት የሆነውን የሳራን ማህፀን በእምነቱ ሳይደክም ተመለከተ። የሌለውን እንዳለ አድርጎ በሚጠራ ባመነበት አምላክ ፊት የሁላችንም አባት ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። አንድ ነገር ልንገራችሁ። እግዚአብሔር በስነ ፍጥረት ላይ በዘፍጥረት መጽሐፍ ሄዳችሁ ስታነቡት ሁሉንም ነገር ይሁን በሚል ቃል ፈጠረው ይላል። ጌታ የተመሰገነ ይሁን። እስቲ አንዱን ነገር እናንሳ። እግዚአብሔር ሰማይ ሁን አለ፣ ሰማይም ሆነ ይላል አይደለ? ሰማይ ከዛ በፊት የት ነበር? የሆነ ትልቅ መጋዘን ውስጥ ተጣጥፎ ተቀምጦ ነበር ሰማይ? አልነበረም። እግዚአብሔር ሰማይ ሁን ሲለው ያልነበረው ሰማይ ሆነ። ይኸውላችሁ የእግዚአብሔር ቃል በዛው መንገድ በዛው ልክ ዛሬ በእናንተ ሕይወት ውስጥ ይሰራል። በብዙ ትውልዶች ሕይወት ውስጥ የእግዚአብሔር ቃል እየሰራ ነው የመጣው እንደዚሁ እስከዚህ ድረስ። አሁንም እንደዛው በዛው መንገድ በእናንተ ሕይወት ውስጥ እግዚአብሔር ይሰራል። ጌታ የተመሰገነ ይሁን። ምንም ነገር አያስፈልገውም። እግዚአብሔር እንዲሁ ተነስቶ ያደርጋል። ክብር ለጌታ ለኢየሱስ ይሁን። የመልእክታችን ርዕስ አብረን የምንካፈለው ለመለኮታዊ በረከት መለኮታዊ እይታ በሚል ርዕስ ነው። ጌታ የተመሰገነ ይሁን። እይታ የሚባል ነገር በጣም ወሳኝ ነገር ነው በሰው ሕይወት ውስጥ፣ በመንፈሳዊውም ዓለም ውስጥ፣ በዚህ በገሃዱም ዓለም ውስጥ እይታ በጣም ወሳኝ ነገር ነው። ጌታ የተመሰገነ ይሁን። ወገኖቼ ሆይ ቀን ሳለ አለማየት ደግሞ እውርነት ነው። በጨለማ አለማየት ተፈጥሯዊ ቢሆንም ቀን ሳለ ደግሞ አለማየት እውርነት ነው። ጌታ ኢየሱስ የሕይወቴ ጌታ ነው፣ ሙት መንፈሴ ነቅቷል፣ ዳግመኛ ተወልጃለሁ ብሎ ሰው ማየት ካቃተው ይሄ ጤንነት አይደለም፣ ደዌ ነው፣ በሽታ ነው። ጌታ የተመሰገነ ይሁን። ክብር ለጌታ ለኢየሱስ ይሁን። በጣም የሚገርመው የእግዚአብሔር ቃል ሲናገር በዚህ ስፍራ ላይ እቺ ሴትዮ እግዚአብሔር አብርሃም እንደተናገረ ከብዙ ዓመት በኋላ የእግዚአብሔር ቃል የተስፋ ቃል በአብርሃም ቤት ውስጥ ከተፈጸመ ከጥቂት ዓመታት በኋላ አብርሃም ልጁን ይስሐቅን ጡት ሲያስጥል ድግስ አደረገ። ስለዚህ እህታችን ሳራ ሌላ ቀን ያን ጊዜ ከዛ በፊት ከዓመታት በፊት በቃ እቺ ባሪያ በጭኔ ላይ ትውለድ፣ በቃ እግዚአብሔር ለእኔ ልጅ ከከለከለኝ ከእሷ ግባ ብላ ፈቃድ የሰጠች ሳራ ከፋት ያን ቀን። ይሄ ልጅ የባሪያ ልጅ ስለሆነ ከልጄ ጋር ምን አያደርግም? አይወርስም። ስለዚህ በአስቸኳይ ሚስተር አብርሃም ይሄንን ሰውዬ ከነ ልጇችን ሴትዮ ከቤት አስወጣልኝ አለች። ልንገራችሁ፣ የወለዳችኋቸውን ልጆች whatever it is አውጥታችሁ መጣል ምን ያክል ከባድ እንደሆነ አስቡት። ግን እግዚአብሔር ለአብርሃም አለው ሚስት ሳራ የምትልህን ነገር አድርግ አለው። ምክንያቱም በዚህ ሰው ዘር ይጠራልሃል። Don't worry፣ ስለዚህ ልጅ አትጨነቅ። ይሄም ደግሞ ያንተ ዘር ስለሆነ ምን አደርገዋለሁ? ትልቅ ሕዝብ አደርገዋለሁ፣ nation አደርገዋለሁ። ስለሱም አትጨነቅ። ግን የተስፋው ቃል የሚፈጸመው በዚህ በኩል ስለሆነ አስወጣት አለ። እኔ በጣም ይገርመኛል። የእግዚአብሔር ቃል ወደ ሰው ሲመጣ ሰው እየበረታ አቅም እያገኘ ይመጣል። አብርሃም ደግ ነው አይደል? ታሪኩን ስታጠኑ አብርሃም በጣም ጥሩ ሰው፣ አብርሃም በጣም ደግ ሰው። ውሃ እንኳን አልተሸከመላትም፣ አሸከማት ይላል። ውሃ ሞልቶ ስልቻውን አቁማዳውን ሞልቶ በይ እንግዲህ ጌታ ይርዳሽ ምናምን ብሎ አሸከማት፣ አስወጣት። በጣም የሚገርመው ሴትየዋ ከቤት ከወጣች በኋላ በሕይወቷ የሆኑ ነገሮች አሉ። አንደኛ ተቅበዘበዘች ይላል። በቤርሳቤህ ምድረ በዳ ተቅበዘበዘች ይላል። ይኸውላችሁ መንፈሳዊ እይታ የሌለው ሰው ሁልጊዜ ተቅበዝባዥ ነው። እግዚአብሔር አንድ ነገር ያላሳየው ሰው፣ እግዚአብሔር ወዳሳየው አቅጣጫ የማይሄድ ሰው ተቅበዝባዥ ነው፣ ወዴት እንደሚሄድ ስለማያውቀው። በብዙ ሰዎች ሕይወት ውስጥ መቅበዝበዝ የሚባለው ነገር ቦታ ያገኘው ከእይታ ማጣት ነው። እይታ ስለሌለ ነው። እግዚአብሔር ያሳያቸው ነገር ስለሌለ ያሳያቸውን ነገር ማየት ያልቻሉ ሰዎች ተቅበዝባዦች ናቸው። እረፍት የላቸውም። ምን እንደሚያደርጉ አያውቁም። ተቅበዘበዘች ይላል። ሁለተኛ እቺ ሴትዮ የሆነችው ነገር ምንድነው? አምርራ አለቀሰች ይላል። ወዳጆቼ ሆይ በሕይወታቸው ምሬት የሞላባቸው ሰዎች፣ እንጉርጉሮ ዘመናቸውን ሁሉ የሞላባቸው ሰዎች፣ እነዚህ ሰዎች እይታ የሌላቸው ሰዎች ናቸው። ወዳጆቼ ሆይ በዚህ ጊዜ ውስጥና በዚህ ሁኔታ ውስጥ ደግሞ ዲያብሎስ በሕይወታችሁ ውስጥ ትልቅ ground ነው ያለው። የምትቅበዘበዙ ከሆነ፣ የምትማረሩ ከሆነ፣ ሲነጋ ሲጠባ የምታጉረመርሙ ከሆነ መንፈሳዊ እይታ የላችሁም። ከእግዚአብሔር ያያችሁት ነገር የለም፣ ወይም እግዚአብሔር ያሳያችሁት ነገር አላያችሁትም። በዚህ ምክንያት ሰይጣን በሕይወታችሁ ትልቅ የሚሰራበት መሰረት ያገኛል። ምናልባትም መርዝ አስጠጥቶ ሊደፋ ሁሉ ይችላል። ወዳልተፈለገ አቅጣጫ ህይወትህን ሊመራብህ ይችላል። ምክንያቱም እንደምታረግ አታውቅም፣ ወዴት እንደምትሄድ አታውቅም። ነጋ ጠባ እንጉርጉሮ ውስጥ ነው ያለው፣ ምሬት ውስጥ ነው ያለው። ምስጋና የሚባል ነገር በአንደበት ውስጥ የለም። አምልኮ የሚባል ነገር በህይወት ውስጥ የለም። እንጉርጉሮ ነው ያለው። በዚህ ሁኔታ በህይወታችሁ ውስጥ ጠላት ትልቅ መሰረት ያገኛል። ነገር ግን እግዚአብሔር የተስፋ አምላክ ስለሆነ ለዚች ሴትም የተሰጠ ተስፋ ስለነበረ እየተቅበዘበዘች እያለ አምርራ እያለቀሰች እያለ ልጇን የቀስት ውርወራ የሚያክል ቦታ አስቀምጣ እያለቀሰች እያለ ሲሞት አልየው ብላ በቃ በእጃቸው ያለው ነገር ስላለቀ ልጄ ሲሞት አልየው ብላ እያለቀሰች ነበር። በዚህ ሁኔታ ውስጥ እግዚአብሔር ወደ እሷ መጣ። ከድሬዳዋ ከተማ ትንሽ ርቀት ላይ ኤረር የምትባል ከተማ አለች። የባቡር ጣቢያ አላት። ሞቅ ያለች ከተማ ናት። እና ባቡር መንገድ ለመታደስ ምናምን ተብሎ ባቡር ሲቆም አርብ አርብ ሁል ጊዜ እሄዳለሁ። ከአርብ እስከ እሑድ እያገለገልኩ መጣ ነበረ። አንድ ቀን ግን ያልጠበቅኩት ነገር ከተማ ውስጥ ስገባ ጠበቀኝ። ትንሽዬ ከተማ ናት። ሰው ሁሉ መንገድ ላይ ወጥቷል። ሶማሌዎች ናቸው በብዛት የሚኖሩት፣ ሀበሾችም አሉ።
እና ያልጠበኩት ነገር ምንድን ነው ዛሬ እዚች ከተማ ውስጥ የሆነው ስላቸው፣ ከተማ ውስጥ እንደዚህ የታወቀ በጣም ደግ ሰው ዛሬ ራሱን ሰቀለ። ስለዚህ ሰው ሁሉ በጣም እያዘነ ነው አሉ። ለምን አልኳቸው። በጣም ይገርማቸው እዛ ኤረር ከተማ ውስጥ ከባቡር ውጪ ምንም የለም። በቃ ባቡር ከሌለ ሰው የለም ማለት ነው። እዛ ከተማ ውስጥ ሰው መኖር አይችልም። ስለዚህ ይህ ሰው እንደዚህ አለ፣ ልጆቼ አባ ራበን ሲሉኝ ከምሰማ ብሞት ይሻለኛል ብሎ እኔ ቀድሜ መሞት አለብኝ ብሎ ራሱን ሰቀለ። ወዳጆች ልክ በዚህ አይነት ሁኔታ እቺ ሴትዮ ልጄ ሲሞት አልየው እያየ ከሚሞት ብላ ርቃ ቆመች። በዚህ ሁኔታ ውስጥ እያለ ግን የእግዚአብሔር መልአክ አጋርን ከሰማይ፣ እስቲ ከሰማይ በሉ፣ ከሰማይ ጠራት። ሃሌሉያ! ኢየሱስ ጌታ ነው። ጥያቄ ቁጥር 1፣ አጋር አጋር ሆይ ምን ሆንሽ? ለምን ታለቅሻለሽ? አላት። እግዚአብሔር እኮ ልጁን አይቶታል። እግዚአብሔር እኮ ተመልክቶታል። ይኸውላችሁ በማጣት ምክንያት በእጥረት ምክንያት ራእያችሁ እቅዳችሁ አይጨነግፍባችሁም። በኢየሱስ ስም አሜን እያላችሁ ተከተሉ። እጃችሁ ላይ ያለ ነገር አይሞትም። እግዚአብሔር ከሰማይ እናንተን አይቷችኋል። ለእናንተ መለኮታዊ እይታ ይሰጣችኋል። ሃሌሉያ። እጃችሁ ላይ ያለ vision ኣችሁ፣ ራእያችሁ፣ የምትሄዱበት የምትንቀሳቀሱበት ነገር ሁሉ እንዳይሞት እግዚአብሔር መንፈሳዊ እይታን ይሰጣችኋል። ሃሌሉያ። በዚህ ሁኔታ ውስጥ እያለ ጠራትና no, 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 no፣ እግዚአብሔር እኮ ይሞታል አላለም፣ ትልቅ ሕዝብ አደርገዋለሁ ነው ያለው። ይሄ ልጅ ከአንቺ ቢወለድም የተስፋ ዘር ባይሆንም ዘር የሚጠራው በሱ ባይሆንም ግን እግዚአብሔር እንዲህ ብሏል፣ ትልቅ ሕዝብ nation አደርገዋለሁ። ስለዚህ ይህንን ከተናገራት በኋላ አንድ ነገር አደረገ። እግዚአብሔርም ዓይኗን ከፈተላት ይላል። እግዚአብሔር አምላክ ዓይናችሁን ይክፈትላችሁ። እኔ በጣም ይገርመኛል። ሰው በአምስቱ የስሜት ሕዋሳቱ ብቻ ሲንቀሳቀስ ጌታን ተቀብሎ በጣም ነው የሚገርመኝ። አምስት የስሜት ሕዋሳት እኮ ከገሃዱ ዓለም ጋር ነው የሚያገናኝ፣ ከመንፈሳዊ ዓለም ጋር። እግዚአብሔር የተመሰገነ። ስንተኛ ክፍል ሳይንስ ነበር? አምስተኛ፣ አራተኛ ምናምን፣ ማየት፣ መስማት፣ መቅመስ፣ ማሽተት ምናምን አይደለ እንዴ? ይሄ በሙሉ በገሃዱ ዓለም ውስጥ ነው የሚሰራው። ገሃዱን ዓለም communicate የምታደርገው በእነዚህ በአምስቱ የስሜት ሕዋሳት ነው። መንፈሳዊውን ዓለም ደግሞ communicate የምናደርገው በአንድ የስሜት ሕዋስ ነው፣ ማየት በሚባል፣ ሃሌሉያ፣ እይታ በሚባል፣ ሃሌሉያ። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔርም ዓይኗን ከፈተላት ይላል። እግዚአብሔር ዓይኗን ሲከፍትላት የሆነው ነገር አንድ ነው። በአጠገቧ ምንድን ነበር ይላል? ምንጭ። ወዳጆቼ ሆይ አጠገባችን አይደለም፣ እኛ ምንጭ ያለው ውስጣችን ነው። እስቲ አሜን በሉ። የህይወት ውሃ ምንጭ የሆነው ኢየሱስ አጠገብ ሳይሆን ውስጥ ነው ያለው። በረከት ውስጥ አለ። የበረከት ፓኬጅ በእናንተ ውስጥ አለ። ሃሌሉያ። ዓይኗን ከፈተላት። ከዛ በኋላ immediately ምንጩን አየችው። ኦ ውሃ ካለማ ሰው ነፍስ ይዘራል አለች። ኢየሱስ ጌታ ነው። ውሃ እያለማ ሰው አይሞትም አለች። ውሃው በፊትም ነበረ። የማየትና ያለማየት ጉዳይ ነው እንጂ ምንጩ በፊትም አጠገቧ ነበረ። ወዳጆቼ ሆይ ክርስቶስ ኢየሱስ ስለኛ እርግማን ሆኖ እኛን ከሕግ እርግማን ከዋጀን already we are blessed። እኛ ተባርከናል። የተባረክን ሰዎች ነን። ጉዳዩ ማየትና አለማየት የሚባል ነገር ጋር ነው ያለው። እግዚአብሔር አምላክ መርገማችሁን ወደ በረከት ለውጦታል። የእናንተን መርገም በእንጨት ላይ ክርስቶስ ወስዶታል። ሃሌሉያ። ጠላት በሕይወታችሁ የሚሰራበት መሰረት እንዳይኖረው መርገም የሚባል ነገር እግዚአብሔር በክርስቶስ ስራ፣ በክርስቶስ የመስቀል ስራ ከሕይወታችሁ ላይ ሰብሮታል። እስቲ ሰብሮታል በሉ። ሃሌሉያ። የትኛውም አይነት የጨለማ ስራ በሕይወታችን ላይ መሰረት እንዳይኖረው ጌታ ሰብሮታል። ሃሌሉያ። እና ይህንን ደግሞ በእግዚአብሔር ቃል እያየን ባለፈው ሳምንት እየተማርን ራሳችንን ነፃ እያወጣን ነበረ። ስለዚህ እንደዚህ ብላችሁ አውጁ፣ I am free ብላችሁ አውጁ። ሃሌሉያ። I am blessed, I am free። ይህንን ለነፍሳችሁ ንገሯት። ለዚህ ለጨለማው ዓለም ንገሩት። ውድቀታችሁን ለሚፈልግ፣ ሞታችሁን ለሚፈልግ፣ ጉስቁልናችሁን ለሚፈልግ ለዚህ ለጨለማው ዓለም ሁል ጊዜ እንደ ትራምፔት እንደ መለከት አውጁት። I am blessed, I am free። ይሄ ፉከራ አይደለም፣ ቀረርቶ አይደለም፣ የክርስቶስ የመስቀል ስራ ነው።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከወደደን ከትልቅ ፍቅሩ የተነሳ በሕይወታችሁ ውስጥ የተሰራ ስራ ነው። ስለዚህ ወዳጆቼ ሆይ፣ supernatural የሆነውን blessing ለመገናኘት አይኖቻችን ናቸው መከፈት ያለባቸው። አጠገባችሁ ብዙ ነገር አለ። ስለዚህ እግዚአብሔር አምላክ አይኖቻችሁን ካልከፈተላችሁ ህይወታችሁ የጥረት ነው የሚሆነው። ህይወታችሁ የትግል ነው የሚሆነው። ወገኖች፣ በጥረት እንድትኖሩ እግዚአብሔር አልጠራችሁም። በስኬት እንድትኖሩ እግዚአብሔር ጠርቷችኋል። በድል እንድትኖሩ ጠርቷችኋል። በበረከት እንድትኖሩ ጠርቷችኋል። ለዚህ የሚሆነው ነገር ሁሉ ደግሞ ተከፍሎላችኋል። ሃሌሉያ! ጌታ የተመሰገነ ይሁን። ለዚህ አይኑ የማያይ ሰው ምንድን ነው የሚያደርገው? በር በዚህ ጋር ነው የሚመስለው። ይሄድ ይሄድና እዚህ ጋር መጥቶ ይጋጫል እና በዚህ ጋር እንደማያስወጣ የሚያውቀው ተጋጭቶ ሲቆም፣ ደግሞ ይሄድና እዛ ጋር ደግሞ ሄዶ ይጋጭና ይቆማል። መውጫ እንደሌለው በመጋጨት ነው የሚያውቀው። እንዴ ወዳጆቼ ሆይ፣ ብዙዎቻችን life ኣችን እንደዚህ በመጋጨት ነው የምንቆመው። እንቆምና ተጋጭተን ደግሞ በዚህ በኩል ነው ሲሉን በዚህ በኩል እንቀጥላለን። ሄደን ደግሞ እዛ ጋር ተጋጭተን ነው የምንቆመው። በቃ ምክንያት ምንም የለም። በቃ ባተከጅሩ ሄደን ተጋጭተን ነው የምንቆመው። በቀደም እኔና ፓስተር አንድ ልጅ አገኘነው እሑድ ቀን። He's young አይደለም ፓስተር? እና እዚህ ሀገር ተወልዶ ያደገ ልጅ ነው እና background I'm from Lebanon አለ። ተምሮ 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 coffee shop ቡና ነው የሚሸጠው፣ ይቀዳል። አየነውና እኔና ፓስተር እንደዚህ ያለ፣ በቃ ይሄኔ እኮ የማይሆን ትምህርት ተምሮ ነው አለ። በቃ መማር ነው። እሺ ምንድን ነው መማረው? የምማረውን ነገርም እግዚአብሔር አይኔን ይክፈትልኝ። አሜን ሃሌሉያ። የምትማሩ ሰዎች ይህን ትምህርት ስንጨርስ በጣም ነው የምንጸልየው ለእናንተ። ጌታ የተመሰገነ ይሁን። ምንድን ነው የምትማር? ተምረህ ተምረህ የ loan ዕዳ አትርፈህ coffee shop ከምትሰራ ባትማር ይሻላል። አይደለም እንዴ? Loan ኗ እንደሆነ ልክ ስንጨርስ ትመጣለች። አይደለም እንዴ? አትቀርም እኮ እሷ። እንዴ አስበው፣ እግዚአብሔር እንደዚህ አይነት ከንቱ ልፋት ውስጥ አይጨምርህም። አንተ ገና ትምህርት ስትጀምር success የምታደርግበትን ነገር ነው የሚያሳይ። ደግሞ ለእሱ የሆነለት ነገር ለአንቺ አይሆንም፣ ለአንቺ የሆነው ደግሞ ለአንተ አይሆንም። በቃ ይህ የራስህን ማግኘት አለብህ። እግዚአብሔር የተመሰገነ ይሁን። ሶኪ ተዋቸው። ክብር ለጌታ ለኢየሱስ ይሁን። ስለዚህ እግዚአብሔር ፊት መንፈሳዊ እይታ ከሌለን አጠገባችን መንፈሳዊም ምድራዊም በረከቶች እጭቅ ብለው እያሉ እኛ እንጉርጉሮ ውስጥ ነው የምንኖረው። እኛ ሮሮ ውስጥ ነው የምንኖረው። እኛ ህይወታችን ሁሉ የልፋት ነው። እኛ ህይወታችን ሁሉ የጥረት ነው። እኛ ህይወታችን ሁሉ የሆነ ረጅም ርቀት ሄደን ተጋጭተን፣ እስቲ አስበው፣ 5 ዓመት የሆነ ነገር ላይ ሄደህ ተጋጭተህ ስትቆም። አሜን። እሱ እኮ ገብቶት እኮ ነው። ሃሌሉያ። 5 ዓመት ሄደህ ስትከስር፣ 10 ዓመት በአንድ ጉዳይ ላይ ሄደህ ስትከስር እግዚአብሔር ያሳየህ እስቲ። 10 ዓመት ሙሉ ወደ የት እንደሄድ እንደምትሄድ አታውቅም ነበር። የቱ ጋር ሄደህ ተጋጭተህ እንደምትቆም ራሱ አታውቅም ነበር። 10 ዓመት ሙሉ። ጌታ የተመሰገነ ይሁን። አንድ ጊዜ አንድ ወንድም አንድ ትንሽ ህብረት ውስጥ አርትሼክ የምትባል ከተማ እያገለገለ፣ ትንሽ እያገለገለ ከቆየ በኋላ ጥሩ ወንድም ነው እና አጥቢያው ጅጅጋ የሚባል ከተማ ስለነበረ መጣና ማግባት እፈልጋለሁ አላቸው። የእኛ ሽማግሌዎች ደግሞ በጣም ቀልድ አያውቁም፣ ምንም ቀልድ አያውቁም። አዩትና ማግባት አትችልም አሉ። እንዴ ለምን አሉ። ደሞዝ 200 ብር ነው፣ አትችልም አሉት። ምን ልታረጋት ነው የሰው ልጅ አግብተህ እንዲህ አትችልም አሉት። በጣም አዘነ። በቃ ያ ወንድም በጣም አዘነ። በቃ እና በቃ እኔ ታዲያ ሳላገባ ነው የምኖረው ማለት ነው አለ። 200 ብር ከሆነ ደሞዜ ሳላገባ ነው የምኖረው፣ እንዴት ነው የሚሉት እነዚህ ሽማግሌዎች አለ። ከዛ በቃ የመጣው ይምጣ አለና እህታችንን ወሰዳት ማለት ነው። አስገባት በቃ ቤቱ። ከዛ ሰባት ሽማግሌ የአንድ ሰዓት ተኩል ከምናምን መንገድ ሄዱና ና ቁጭ በል አሉትና ያለውን ዕቃ አስረክብና መንገዱን ጨርቅ ያድርግልህ አሉት። እሺ አለ። እና አርቲሼክ የምትባለው ሀገር በጣም crazy ነች። የንግድ ከተማ ስለሆነች በጣም crazy ናት። እና ከሶማሌ ጋር ሄደህ በብድር ነው የምትወስደው። እና እቃ ትወስድና ቀን ሸጠህ ማታ ትመልሳለህ 11 ሰዓት። እንደዚህ ነው የሚኖረው ሰው ሁሉ። ቆርቆሮ ቤት ነው ያለው፣ ቤት የለም፣ ዳስ ነው ያለው በቃ። እና በዚህ 200 ምናምን ብር ነበረችኝ፣ ሳይክል ወሰድኳት።
እና ከቆይታ ከብዙ ዓመታት በኋላ ነው እኔ ድሬዳዋ ከተማ ውስጥ አግኝቼው እንዲህ ምን ትሰራለህ ወንድም እከሌ ምናምን ስለው እዚህ FSR አይሱዙ እዚህ እያሰራው ነው አለ። ረዳትነት ተቀጠርክ እንዲህ አልኩት። እኔማ ጠፍቷል የእኔም እይታ። ረዳትነት ተቀጠርክ አይሱዙ ምናምን ጀመርክ እንዲህ? አይ ገዝቼ ነው አለኝ። What አልኩት። ስንት? 600,000። What ከየት አመጣህ አልኩት። ከዛ ነገረኝ እንደዚህ ያለ፣ በቃ በዛች 300 ብር አለኝ ሁለት ሳይክል ተበደርኩ አለኝ እና አከራይቼ እከፍላለሁ ሰጠኝ። ሶማሌ በቃ ሰጠኛል። ሳይክል እያከራየው መንገድ ላይ አንድ ኤሮ ትራከር ከነተሳቢው መጣ አለ። ሲመጣ ውስጤ በቃ ድሮ church እያለሁ የሚሰማኝ ነገር ተሰማኛል። ሄድኩኝ አለ። ጠጋ ስለው ምንድን ነው የጫንከው ስለው ዘይት ነው አለኛል። Okay ትሸጣለህ ስለው አዎ አለኛል። ስንት ነው የምትሸጠው አልኩት። 300 ብር ያለው ሰውዬ ኤሮ ትራከር ሙሉ ከነተሳቢው ዘይት ሊገዛ ማለት ነው። እግዚአብሔር ያሳይ። እና ትሸጣ? አዎ እሸጣለሁ። ስንት ነው የምሸጥ ነገረኝ። ተስማማው አለ። ግን ገንዘቡን ከሰዓት ነው የምሰጥህ አልኩት። ትጠብቀኛለህ፣ ምንም ችግር የለም አለኝ። አየር ባየር አለ አንድ ኤኔትሬ እኔ ምንም ሳንቲም የለኝም። ተስማምቼ አየር ባየር ሸጥኩት አለ። በቃ ገንዘብ አለ በዛው ቀን እስከ አፍንጫዬ በቃ ገባ። ከዛ ምንድን ነው ማደርገው ምናምን ብዬ ደግሞ መጸለይ ጀመርኳል። አሁን መመናፈስ ጀመርኳል። Okay አልኩና መጸለይ አለብኝ ምናምን አልኳል። ከዛ ሳይ ሰው እንትን ይነግዳል አለ። በቃ እዛ እርዳታ UNHCR ስላለ ምስር፣ አተር ምናምን ምናምን ይነግዳል። ከዛ በኋላ ከዛው እኔ ደግሞ በጨረታ እሱን አድርጌ ያለ ናዝሬት ምናምን ልጇ በጣም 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 ሀብታም ሆነ። በቃ እንዲህ አለ እና እንደዚህ አለኝ፣ ይኸውልህ አለኝ ሰው ስለሰራ አይደለም አለኝ፣ ስለደከመ አይደለም አለኝ። እግዚአብሔር ካሳየ አጠገብህ ሁሉ ብዙ ነገር አለ አለኝ። ግን ምን ታደርገዋለህ አለ። እግዚአብሔር ካላሳየ በቃ ምንም ማድረግ አትችልም አለ። እግዚአብሔር የተመሰገነ ይሁን። ምን ልላችሁ ፈልጌ ነው፣ እግዚአብሔር አይኖቻችሁን ከከፈተ በቀላሉ በቀላሉ successful የምትሆኑባቸው ነገሮች አሉ። በቀላሉ 10 ዓመት ሳትደክም፣ 15 ዓመት ሳትደክም። ጌታ የተመሰገነ ይሁን። አንድ የቅርብ ወዳጄም እንደዚሁ ነበረ። እዛ ድሬዳዋ ከተማ ውስጥ ካምፕ ዱቄት ፋብሪካ አለው፣ ካቻማሌዎች አሉት፣ ምናምን ምናምን አሉት። ይሄ ሰው በጣም ኮንትሮባንድ በሚነገድበት ዘመን እሱ የሚነግደው ነገር በጣም ምን እንደሚነግድ ልንገራችሁ። ይኸኛው ደግሞ ያኔ የእርዳታ እህል ምናምን በጣም ስለሚመጣ ሰው እህል ሲነግድ እሱ ባዶ ማዳበሪያ ይሸጣል። ምክንያቱም ምን አሰቃየኛል፣ ኮንትሮባንድ ይያዛል፣ ለፊላንስ ጉቦ አልሰጥም፣ ምን አሰቃየኛል። እና ስንት ነው የምትገዛው ስለው 10,000 ማዳበሪያ እገዛለሁ አለ። እና ስሙኒ ስሙኒ ከአንድ ማዳበሪያ አተርፋለሁ አለ። 10,000 ስሙኒ እግዚአብሔር ያሳይ። ሰው እኮ እህል ጭኖ ተይዞበት ጉቦ ሰጥቶ ጉቦ ተቀብሎ ራሱ ፊላንስ አንዳንድ ጊዜ ለዛኛው ፊላንስ ያስይዛል። ከእንደገና በቃ ማት በቃ እህሉን ለሰው ሰጥተህ ምናምን አይመልሱልም፣ አይሰጡም። አንዳንድ ጊዜ እሱ ሰው ሲሰቃይ ሌላ ነገር ሲነግድ ቲቪ ምናምን ኤሌክትሮኒክስ ብሎ ምናምን ሲሰቃይ ኮንትሮባንድ የማይያዝ ደግሞ እኔ ብቻ ነው የምሰራው። የሚገርም ነገር አለ፣ ማንም አይሰራም አለ። ምክንያቱም ያየው እሱ ብቻ ነው። ጌታ የተመሰገነ። ሰው እኮ ሰው የሚያደርገውን ነገር አይቶ እዛ ላይ ነው የሚሟሟተው። ይሄ ሰውዬ ግን ያችን እግዚአብሔር አሳይቶታልና ማንም አላየም። ማዳበሪያ ይሸጣል። በቃ አሁን company ዎች አሉት ምናምን ካቻማሊ ሲመጣ መጀመሪያ የገዛው እሱ ነው። ወዳጆቼ ሆይ አምላካችሁ እግዚአብሔር አይኖቻችሁን ይክፈትላችሁ። ክብር ለእግዚአብሔር።